አንዱ አለም ይስሐቅ እባላለሁ። መጽሐፍ በመሸጥ ነው አሁን እየተዳደርኩ ያለሁት።
ወደ ፒያሳ በመጣበት ጊዜ ይህን ሐውልት ሳላየው አላልፍም እና በመጨረሻ አሁን እኔ በምጠብቅበት ሰዓት ላይ፣ አንዱ አለም በጠፋ ሰዓት ላይ እዛ ጋር ብዙ ጊዜ እናሳልፍ ነበር። በሱስ ውስጥ እያለሁም ቢሆን ጊዮርጊስ አደባባይ ዙሪያ በፍጹም ጠፍቼ አላውቅም። ከየትም ቢሆን የምመጣው እዛ ነው።
ፊቱ ከሚፈሰው ከቅይጥ የሰው ጎርፍ ብቅ አለች እያለ በአንድ ደቂቃ ብዙ ዓመት ሲጣደፍ ትደርስለታለች ሕይወት የሆነችው ሕይወቱን ልታተርፍ።
ጎባ የሚባል ሀገር ነው የተወለድኩት። ያው የልጅነት ህይወቴ ብዙም ጎበዝ ተማሪም አይደለሁም። ከቤተሰቦቼ ጋር ያለኝ communication አሪፍ ነበረ። ጥሩ ቤተሰብ ነበር የነበረኝ። በጨዋታ ነው ያደግኩት። ጨዋታው ላይ ነበር more አተኩር የነበረው።
አንዳንዴ በጣም ሳስበው ግርም የሚለኝ እናንተን የኔን ህይወት ሳስበው በጣም የሚገርመኝ ነገር አለ። ብቻዬን ቁጭ ስልም ማታም ዝም ብዬ ሳስበው በጣም የሚገርመኝ ነገር አለ። በፊት እኔ አሁን high school አካባቢ ያለው ባለኝ መንገድ ላይ እጅግ በጣም ስኬታማ ሰው እንደሆንኩኝ ነበር የማውቀው የሚታወቀው። በተግባርም ያየሁት ነገር ጥሩ አቅም ያለኝ ሰው እና እየሰራ የነበርኩኝ ሰው ነበርኩኝ። ድንገት በገባሁበት የሱስ ወጥመድ ተይዤ ራሴን ጎዳና ላይ አገኘሁት።
ወደ ዩኒቨርሲቲ ከመግባቴ በፊት እኔ በቲያትርና ስነ ጽሁፍ ክበብ ውስጥ እሳተፍ ነበረ በአማተር ደረጃ። ከዛ ባለፈ በ mini media ውስጥ እሳተፍ ነበረ። High school እያለሁኝ ነው ወደ ስነ ግጥም፣ ወደ ግጥም የተሳብኩት። የዛን ሰዓት ላይ ግጥሞችን እጽፍ ነበረ። High school እያለሁኝ ከትምህርት ቤቶችም ተወዳድሬ ተሸልሜ ነበር፣ አሸናፊ ሆኜ ነበረ። የግጥም ህይወት የሚጀምረው እዛ ላይ ነው።
እንዳለን አንድ ላይ የትና የት ሆነን የትና የት ልናይ ስሻል ወደ መንገድ ስሻል ወደ ንፋስ ልንራመድበት ሲያምረን ልንንሳፈፍ ሆነን የትና የት የትና የት ልንደርስ።
ወደ ዩኒቨርሲቲ የገባሁት በማታው የትምህርት ክፍለ ጊዜ ነው። Theatrical art ነው የተማርኩት። የቲያትር ፍቅሩም ስለነበረኝ፣ የስነ ጥበብ ሙያውም ስለነበረኝ ያንን ፍቅርና ተሰጥኦዬን ለማዳበር ነው ዩኒቨርሲቲ እድሉን አግኝቼ ገብቼ የነበረው። በዛም ጊዜ ውስጥ ነው እንግዲህ የኔ አዳዲስ አጓጉል ባህሪያት የመጡት። ሱሱ ትምህርቴ ላይ ብቻ ሳይሆን ሙሉ ህይወቴ ላይ ነበረ የነበረው ተጽዕኖ። ለ6 ለ7 ዓመታት ያህል ውሎዬ ጫት ቤት፣ መጠጥ ቤት እና መንገድ ላይ ነበር የነበረው። ጓደኞቼም የሚያውቁኝም ሰዎች ቤተሰቦቼም መከሩኝ፣ ከዛ ህይወት ውስጥ እንድወጣ አገዙኝ። ሁሉም ሰው የሚችለውን ያህል ጣረልኝ ምናምን ነገር። እኔም ከዚያ ህይወት ውስጥ ለመውጣት ደጋግሜ ሞከርኩኝ፣ ግን አልቻልኩም ነበር እና ብዙ ተጎዳሁኝ። ማለት ጎዳና ላይ እስከምኖር ድረስ ማለት ነው። ጠዋት ተነስቼ አረቄ ቤት ነው የምገባው። መጨረሻ ላይ ጠዋት ተነስቼ አረቄ ቤት ነው የምገባው። ከዛም በኋላ ቀኑ ሙሉ ሰክሬ መንገድ ላይ እስከምወድቅ ድረስ ማለት ነው። መንገድ ላይ ወድቄ እዛው እስከምተኛ ድረስ ማለት ነው። እኔ ሱስ ስጠቀም የነበረው።
አንቆ ገደላት ተባለ በጠራራ ፀሐይ በምኒልክ አደባባይ። አንቆ ገደላት ተባለ። አንቆ ገደላት እብዱ። ከምኒልክ ሐውልት ፊት የነበረው ሌላ ሐውልት ዛሬ ተነቅሎ ወደቀ። ከመርካቶ የምትመጣዋን ያችን ቆንጆ እንዳነቀ ዛሬ ተነቅሎ ወደቀ።
2000 ዓመተ ምህረት አማኑኤል ሆስፒታል በሄድኩኝ ሰዓት ላይ ወደ አእምሮዬ፣ ወደ ትክክለኛ ሀሳቤ፣ ወደ ትክክለኛ ማንነቴ ለመመለስ የሆኑ ጊዜያት ፈጅቶብኛል። እዛ ሕክምናውን እየተከታተልኩኝ ሐኪሞቹም ችግሬ፣ ዋናው ችግሬ ሱስ እንደሆነ እነሱ አወቁ። የሚያስፈልገውን ክትትል ተደረገልኝ። ከ3 ወር በኋላ አዲስ ሰው ሆኜ ወጣሁኝ። ከዛ 3 ወር ነው እንትን ያደረኩት ማቆም የቻልኩት። እንደገና ድጋሚ ያገረሸብኝ። አሁን ያኛው የሕክምናው ሂደት ጥሩ ስለነበረ ደግሜ ለመሞከር አሁንም ተመልሼ ገባሁኝ እዛ ማለት ነው። በአጠቃላይ ለሁለተኛ ጊዜ ስገባ አሁንም 3 ወር ቆየሁኝ። 6 ወር አማኑኤል ሆስፒታል ተኛሁኝ ማለት ነው። በዚሁ በሱስ case ማለት ነው። ከዛ ሁለተኛም ላይ የመጀመሪያ ችግሮቼን አስተካክዬ እንደገና ወጣሁኝ። ግን አሁንም አልተሳካልኝም። ከተወሰነ ጊዜያት በኋላ እዛ ውስጥ ተመልሻለሁ። ከዛም በኋላ አሁን የሚያግዙኝም ሰዎች የሆነ ተስፋ ወደ መቁረጥ፣ እኔም እንደዛው ሆነና እስከ 2007 ዓመተ ምህረት በጣም the worst የሚባለውን በጣም አስቀያሚ የሆነ ህይወት ኖርኩት። አንዱ ዓለም ከዚህ በኋላ ሰው ይሆናል ብሎ ማንም የሚያስብ ሰው አልነበረም፣ በዛን ወቅት ላይ በነበረኝ ማንነት ማለት ነው። ምክንያቱም ሁሉም ነገሮች ተሞክረው ነበረ። ሕክምናውን ሳይንሳዊ የሆነ ሕክምና ተሞክሯል፣ ጸበል ምናምን ነገር ተሞክሯል። ሌሎች ምንም ያልተሞከረ ነገር የለም ነበረ። እኔ ራሱ ተስፋ እንዳለኝ አላስብም ነበረ እስከ 2007 ዓመተ ምህረት ድረስ። መጀመሪያ ዩኒቨርሲቲ እያለኝ በ1998 ላይ የመጀመሪያ መጽሐፌን አሳትሜያለሁኝ። የተፈሩ ህልሞች ትባላለች የግጥም መጽሐፌ እና ከዛች ላይ ያሉ ግጥሞቼንና ሌላ ከዛ በኋላ የጻፍኳቸውን ግጥሞች ለምን በሲዲ መልክ አናዘጋጃቸውም የሚለውን ነገር ተመካከርን። ምክንያቱም እኔ አሁን በስራም እየጀመርኩ አቆማለሁኝ፣ መስራት አልችልም፣ መኖር አልችልም። እነዚህ የገንዘብ ነፃነቴንም እሱንም ነገር ለማግኘት ለምን ሲዲ አንሰራም ተባባልንና 2007 ላይ ሲዲ ለመስራት ሞከርን። ሲዲውን እየሰራን እያለን የተወሰነውን ከቀረጽን በኋላ አማኑኤል ሆስፒታል ገባሁኝ ለሶስተኛ ጊዜ ማለት ነው። ከዛ ከዶክተሬ ጋር ተነጋገርን። ማለት ያግዙሻል፣ እዛ ያሉት ሐኪሞች የአማኑኤል ሆስፒታል ያግዙሻል። የሚያግዙሽ ግን አንቺ የቻልሽውን ያህል ነው፣ የአንቺን ፍላጎት ያለው እነሱ የሚያግዙሽ። ዋናው ጉዳይ ያለው አንቺ ጋር ነው። 3 ወር ቆየሁ ለሶስተኛ ጊዜ ማለት ነው አማኑኤል ሆስፒታል። ይሄኛው ቆይታዬ በጣም የተሻለ ነበረ። በእኔ ማንነት ላይ አዲስ ነገር ያገኘሁበት ነበረ። ከ10 ዓመት በላይ ያጨስኩትንም ሲጋራ የዛን ሰዓት ላይ ትቼው ነበረ። ሁሉንም ነገር አድርጌ clean ሆኜ ወጣሁኝ። ከዛም በኋላ ይሄ የሲዲ መስራቱም ስወጣ የነበረ የጠበቀኝ ነገር የተመቻቸ አልነበረም። አሁን በዛ ህይወት ከቀጠልኩኝ እውነት ለመናገር አንድ ወር ወይ 2 ወር ራሱ እድሜ የሚኖረኝ አይመስለኝም። ተመልሼ ለአራተኛ ጊዜ ገባሁኝ አማኑኤል ሆስፒታል ማለት ነው። አሁንም ሱስ ማቆም እፈልጋለሁ። ማቆም ግን አለብኝ። ማቆም እንዳለብኝ አምናለሁ። ማቆም አለብኝ። ሁለት መኖር አለብኝ። ሌላ ማሳካት የምፈልጋቸው ነገሮች አሉኝ። በዛ መንገድ አይደለም የኔ ፍጻሜ ሊሆን የሚገባው። ይህ ውሳኔ ነበር። ለአራተኛ ጊዜ ከገባሁኝ በኋላ ደግሜ ስወጣ ነፃ ሆኜ ወጣሁ። ነፃ ሆኜ ወጣሁኝ። ከዛ በኋላ ወደ መጽሐፍ ንግድ ውስጥ ገባሁኝ። ወደ መጽሐፍ ንግድ ውስጥ ስገባ አሁን እነዚህን ህይወቶች ከሚያስታውሱኝ ወደዛ ህይወት ከሚገፋፉኝ ነገሮች በጠቅላላ እራኩኝ።
እዛው ብቻ እንደቆመ እየሄዱ ሲመለሱ ሲገናኙ ሲለያዩ ያን ሁሉ ዘመን ተተክሎ ቀለም ሲለውጥ እያዩ በአፍላ ዕድሜው እንደወጣ እዛው አርጅቶ እያዩ አብዷል ብለው አለፉ እንጂ ምን እንደሆን ማን ጠየቀ? ምን እንደሆን ማን አወቀ? ምን እንደሆን ማን አወቀ? በምኒልክ አደባባይ ከምኒልክ ሐውልት ፊት ቆሞ ካለው እብድ ሰው ጋር እንደሆነ ሌላ ሐውልት እስኪባባል ተቃጣሪ ቆሞ ሲኖር።
10ኛ ክፍል እያለሁ ነው በአዲስ አበባ ከተማ የተዘጋጀ የስነ ጽሁፍ የግጥም ውድድር ነበር እና እዛ ላይ አሸንፊያለሁኝ። High school ላይ ነው ግጥም የጀመርኩት። Mini media ውስጥ ነበርኩኝ። ከዛም በኋላ የጋዜጠኞች ማህበር እዛም እንትን ጋዜጠኝነት ቲያትር እንማር ነበር። እንደዚህ በማህበር ትፍላም የሚባል ማህበር ነበር። እዛ ውስጥ ነው የጀመረው የኔ የድርሰትና የስነ ጽሁፍ ህይወት የሚጀምረው እዛ ውስጥ ነው። ከዛም በኋላ የራሴን የቲያትር ክበብ ከ high school ስወጣ ይዤ ነው የወጣሁት፣ የመታሰቢያ የቲያትርና የስነ ጽሁፍ ክበብ የሚባል። ከዛም በኋላ ከቲያትርና ከስነ ጽሁፉ በኋላ መታሰቢያ advertising በሚል እንትኗን አሳድገናል።
የተለያዩ ዝግጅቶች እናዘጋጅ ነበር። ጋዜጣ አሳትም ነበር። የራሴ የሆነ ጋዜጣ ነበረኝ። ከዛ በኋላ ነው እኔ የመስራት አቅሜ ደክሞ ነገሮችን እጨምራለሁ በሚል ነገሮችን እያበላሸ ሄጄ ነበረው። ከዩኒቨርሲቲ በፊት በስነ ጽሁፍና ስነ ጥበብ ላይ ጥሩ አቅም ነበረ። ቆንጆ ቆንጆ ስራዎችን እሰራ፣ ሰዎችን አሰራ፣ ሰዎችን አግዝ ነበረ። ከዛ ደግሞ ከሁሉም ለራሴ መሆን አቅቶኝ ሜዳ ላይ ወድቄ ጎዳና ላይ ካርቶን አንጥፌ፣ ለምን ካርቶን የማንጠፊያ አቅም እንኳን አጥቼ ጎርፍ ውስጥ እተኛ ነበረ። እንደገና ደግሞ አሁን ያንን ሁለቱንም ማንነቶች ቀርተው ደግሞ አሁን ራሴን መጽሐፍ እየሸጥኩኝ አገኘሁት። አዲሱን ህይወት ከጀመርኩኝ አሁን 4 ዓመት ከ2 ወር ምናምን አካባቢ ነው። ዛሬ እያወራን ባለንበት ወቅት 4 ዓመት ከ2 ወር ምናምን አካባቢ ነው። እና ይህንን ማንነት በምጀምርበት ወቅት ላይ ቀላል አልነበረም። እኔ ሲጋራ ማጨስ በጣም ነው የምወደው። መጠጥ መጠጣት ከህይወቴ ጋር እንትን ያደረገ ነገር ነው፣ የተዋሃደ ነገር ነው። ጫት መቃም፣ ሁሉም ነገሮች ከኔ ጋር የተዋሃዱ ነበሩ። ከነሱ ውጭ መኖር መልመድ በጣም ከባድ ነበረ። መኖር መልመድ ግን እኔ ልዩነቱን ነው ያሰብኩት። ከነሱ ጋር ያለው አንዱ ዓለምና አሁን ከነሱ ውጭ ያለውን አንዱ ዓለም እስኪ ልመዝነው እያልኩ ነው እየሄድኩ የነበረው ገና ስጀምር ማለት ነው። ስለዚህ በቀጥታ የመጀመሪያ ውሳኔ ምንድነው? ከሙያው አሁን አለኝ እለው ከነበረው ሙያ ከስነ ጥበብ ራሴን ማራቅ ነበር የነበረው። መጽሐፍ መሸጥ ነው የጀመርኩት። በቀጥታ መጽሐፍ መሸጥ ነው የጀመርኩት። መጽሐፍ ስሸጥም በትንሹ በደረቴ ነው መጽሐፍ መሸጥ የጀመርኩት። መጽሐፍ መሸጥ ስጀምር ትንሽዬ ቤት እንትን አደረኩኝ፣ ተከራየሁኝ። ከአካባቢ የራቅኩኝ ተከራየሁኝ። መጽሐፍ እየሸጥኩኝ ነው ህይወቴን የጀመርኩት። ከዛ ነገሩን እያየሁት በሄድኩኝ ቁጥር የበለጠ እየጣም እንትን እያለ መጣ። ይሄ ልዩነቱ እንዳልኩሽ እየታየ መጣ። ሌሎች መጽሐፍ አዟሪዎች መጽሐፍ ማዞርን እንደ ስራ ቀጥታ የጀመሩት ይመስለኛል። እኔ ግን መጽሐፍ ማዞርን የጀመርኩት ከሌላ ቦታ መጥቼ ነው። ከነበረኝ የሆነ ህይወት ውስጥ ወጥቼ እንደ መጠለያ ነው ያገኘሁት። መተዳደሪያዬ መጽሐፍ መሸጥ ነው። ጋሬን ይዤ መጽሐፎችን የጠፉ አሁን የታዘዝኩት መጽሐፍ ሊኖር ይችላል። ጃፋር ጋም ሄጄ መጽሐፍ አወጣለሁ። የጎደሉ መጽሐፍቶችን ጋሪ ላይ እሞላለሁ። ከዛም በኋላ መጽሐፍ እያዞርኩኝ እውላለሁ። ይሄ ነገር እኔን ከዛ የተጨማለቀ ህይወት አውጥቶ እያኖረኝ ያለ ወድጄ እየሰራሁት ያለ ነገር ነው። ግን ይከብዳል። መጽሐፍ እያዞሩ መኖር ጊዜው ሲረዝም ይሰለቻል። በጣም ከባድ ነው። እንትኑ ከተፈጥሮ ሁኔታው እንውጣና በየቀኑ ከምናገኛቸው ሰዎች ጋር መግባባቱ ራሱ እኮ ይከብዳል። እኛ ሰዎች ሄደን መጽሐፍ ግዙን ነው የምንለው አይደለ? መጽሐፍ ግዙን ስንል የተለያየ አይነት ባህሪ ያላቸው ሰዎች አሉ እና እነዛን ሁሉ ተቀብለን ነው እንትን የምናደርገው። ቀኑን ሙሉ ፀሐይ ላይ፣ ፀሐይ ካለ ፀሐይ ላይ፣ ዝናብ ከሆነ መስራት አንችልም። ዝናብ ይደበድበናል። መንቀሳቀስ አንችልም። ካልተንቀሳቀስን ደግሞ ገቢ የለንም። ገቢ ከሌለን ቅድም ወዳልኳት ህይወት መመለስ አለ። ያኛውን ህይወት ደግሞ ስለምፈራ ሁሌ ደንጋጣ ነኝ። ሁሌ ደንጋጣ ነኝ። ስራ ላይ ምንድነው አሁን እሱ ዋስትና የዛ ህይወት ድንገት የሚጥለኝ ነገር ቢመጣስ ብዬ እፈራለሁ። መጽሐፍ ስራውን በደረቴ ይዤ አንድ 30 መጽሐፎችን ይዞ ከመዞር በጋሪ በርከት አድርጌ ደስ በሚል ሁኔታ ሰዎች ጋር እየቀረብኩኝ ከመጽሐፍ ጋር ስውል ቆይቻለሁ። ደግሞ ከዚህ አንድ ደረጃ ከፍ ባለ ሁኔታ ደግሞ አሁን የኛውን በጋሪ ማዞረውን መጽሐፍ በመኪና መጽሐፍ እያዞርኩኝ ለየት ባለ ሁኔታ የምሸጥበትን መንገድ የሚያመቻች የኪነ ጥበብ ዝግጅት ለማዘጋጀት የተጀመረ እንቅስቃሴ አለ። ጫት በመኪና እያዞርን መሸጥ ተጀምሯል። አሁን ይሄኛው የሱስ ህይወት ምን ያህል የከፋ ደረጃ ላይ እንደደረሰ ነው እንትኑን የሚያሳየው። ግን ከዚህ በተቃራኒው መጽሐፍትን ለህይወት የሚሆኑ ቋሚ ቋሚ ህይወት ቋሚ እውቀት የሚሆኑ መጽሐፍቶችን ለሰዎች እየዞሩ በተሻለ ሁኔታ ለነሱ ደስ በሚል ሁኔታ በሚመቻቸው በመኪና መጽሐፎችን እያዞርኩኝ የምሸጥበትን ሁኔታ የሚያመቻች አንድ ፕሮጀክት ጀምረናል። የቀረኝ የምለው ነገር አሁን ይሄኛው የመጽሐፍ ንግዴንና የስራዬን ሁኔታ ከፍ ከማድረግ ጎን ለጎን እንደውም በትይዩ እኩል ባለኝ ልምድ ባለኝ experience በእኔ ህይወት ውስጥ ወድቀው የቀሩትን ሰዎች ባለኝ ልምድ ያለኝን ልምድ ባካፈል ከሱስ መውጣት ይቻላል ምናምን እንደሚል ንግግር አይደለም፣ በተግባር ወድቄ መነሳትን ያየው ሰው ነኝ እኔ እና ይሄንን ነገር ማድረግ እንደሚቻል የኔን ህይወት ባሳያቸው ሳይሆን እንዲህ ብሰጣቸው የሚል ሀሳብ ነው ያለኝ። ይሄ ነገር የሚቀርበት ህይወት አሁን ያለሁበት ይሻላል፣ ግን እንደዚህ ሆኜ አይደለም መቀጠል ያለብኝ። ይሄን የመጽሐፍ ንግድ ማሳደግ እፈልጋለሁ። መጽሐፍ ማሳተም እፈልጋለሁ። ማሳተም ማለት አሳታሚ መሆን እፈልጋለሁ። መጽሐፍ ማከፋፈል እፈልጋለሁ። በመጽሐፍ ኢንዱስትሪው ላይ ከፍተኛ ደረጃ ላይ መድረስ እፈልጋለሁ።
የኔ ክፋት እንደ ያኔው ባይሆን በትኩስ ጊዜያችን ሐሩር አቀዝቅዘን ውርጭ እንዳነደድ ነው፣ ከዋክብት ሰብስበን ቤት እንዳደመቅ ነው። ባይሆንም አትራቁኝ፣ ባይሆንም አትራቁኝ፣ ጊዜ ምን ዋጋ አለው? ለእኔ እንኳን ባይከፋ ለሰው ደስ እንዳይለው።